ይቅርታ መጠየቅ እፈልጋለሁ። ምክንያቱም ሁሉም መረጃዎች ላይ ስቀርብ እኔ እውነትን ሳላቅ ነበርና ትክክለኛውን መረጃ ሳልይዝ ነበር ስናገር። ያስደነግጥ መልእክት አይቼ ነው እይታ ቲቪ ላይ የቀረበ። እይታ ኢትዩብ። እይታ ኢትዩብ ማለት እንግዲህ በጣም ረዘም ያለ ጊዜ ሆኗል። ቀረጻ አድርጌበት የነበር አንድ ዶክተር
እንግዲህ የሰውዬ ሚዲያ ላይ እያወራ ነው። ስለዚህ የህግ አካላቶችም እሱ
Okay፣ እንደሰማችሁት ህፃኑ ልጅ ወጥቶ እንግዲህ ጥቃት እያደረሰብን ያለው ግለሰብ በሚዲያ እያወራ ነው እያለ ነው ያለው። እንግዲህ ሰውየው ይሄ የምታዩ ሰውዬ ነው ማለት ነው። በኋላ ያለው ነገር ነው ያለን።
ምንድን ነው እንግዲህ እኔ ኃላፊነት አለብኝ እዛ ቦታ ላይ ማለት ነው። ጥበቃ አለ፣ ሰው ታስገባለህ። ብዙ ሰው፣ የተለያየ አይነት ሰው።
የዛሬ አርባዎች የንብረቶች ታክቲከኞቹ፣ አስማተኞቹ መቼም ይህን አለባችሁ። የዛሬ አርባዎች የንብረቶች ታክቲከኞቹ፣ አስማተኞቹ መቼም ይህንን ስናገር ሰርካለም እና ልጇ
ቄሱን ውዴታ ኖሮኝ በቅናት የሆነች ሴት ትክ ብለህ አየህ፣ ይችን ሴት ለምን ቂጧን አየሃት በሚል ነው የተጣላሁት ማለት ነው። እንግዲህ አንተ ክፍታፍ ወንድ ልጅ እንደዚህ አይከፈትም። ወንድ ልጅ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች እንደምናላችሁ፣ እንደምንስቆያችሁ፣ እኔ አለሁ እግዚአብሔር ይመስገን። ባያላችሁበት ሰላም ክርስቶስ ይብዛላችሁ። የተወደዳችሁ ውድ ቤተሰቦቻችን በድጋሚ በአዲስ መረጃ ተመልሼ መጥቻለሁኝ። እንግዲህ ሰሞኑን እጅግ መነጋገሪያ ሆኖ የነበረው ቪዲዮ ላይ እይታ ቲዩብ ላይ የተለቀቀው ቪዲዮ የተሳሳተ ነው ስትል በድጋሚ ምላሽ ሰጥታበታለች። ወይዘሮ ሰርካለም ሰሞኑን ከእይታ ቲዩብ የተወሰደ ከዚህ ቀደም መላ ኢትዮጵያን ሕዝብ ይቅርታ እንደጠየቀች የሚያሳይ ሁሉም ነገር ፈጥሬ ነው ያወራሁት፣ ሁሉም ነገር ውሸት ነበር ስትል ያስተላለፈችው ቪዲዮ ላይ ዳግም ምላሽ ሰጥታበታለች። በጣም የምትገርም ሴት ናት፣ እውነት እላችኋለሁኝ። በምን አይነት መንገድ ቃሉ እንዳጠፈችው ማለት ነው። በተጨማሪ ውድ ወንድማችን አርአያ መካሻ ላይ አፏን ከፍታለች። ህፃኑ ልጅ ወጥቶ ጥቃት የሚያደርስብኝ ሰውዬ በሚዲያ እያወራ ነው እያለ ነው ያለው። እስቲ በቅድሚያ ከተሳሳተው ቪዲዮ እንጀምራለን። Like እያደረጋችሁ ጀምሩት፣ እንከታተላት።
ሰላም ሰላም፣ ውድ ኢትዮጵያውያን ቤተሰቦቼ እንደምን ዋላችሁ? ሰላም ዋላችሁ? እንደምን አላችሁ? የተከበራችሁና የተወደዳችሁ ውድ ኢትዮጵያውያን ቤተሰቦቼ፣ በሁሉም አገር ያላችሁ፣ በኢትዮጵያ በውጭ ሀገር የምትኖሩ ደጋግ ኢትዮጵያውያን እንደምን አላችሁ? እኔን በእውነት የተረዳችሁኝ ማለቴ ነው። ለእኔ ቅን ልብ ያላችሁን ማለቴ ነው። እና አንድ መልእክት በጣም የሚደንቅና የሚያስደነግጥ መልእክት አይቼ ነው እይታ ቲቪ ላይ የቀረበ። እይታ ኢትዩብ። እይታ ኢትዩብ ማለት እንግዲህ በጣም ረዘም ያለ ጊዜ ሆኗል። ቀረጻ አድርጌበት የነበር አንድ ዶክተር አጠገቤ አድርገው አጋጣሚ ግለሰቡ ታስሮ የተፈታበት አካባቢ ላይ ነው የነበረው ማለት ነው። እና እኛ እናሳክምሻለን፣ የአእምሮ ሕክምና ያስፈልጋታል ስለተባለ ሕክምናውን እኛ እናሳክምሻለን በእኛ ፈቃደኝነት ብለውኝ እሺ ብያቸው አጠገቤ ዶክተር እንዳያችሁት ቁጭ ብሎ ያያችሁት እንግዲህ የቆየ ታሪክ ነው፣ ቆይቷል በእውነቱ። ነገር ግን ቪዲዮውን በሰዓቱ አልለቀቁትም ነበር። ዛሬ ነው እንግዲህ ተለቆ ያየሁት እኔም ራሴ ማለት ነው። እና የኢትዮጵያ ሕዝብን ይቅርታ ብላለች፣ ወንጀሉ የተፈጸመው ተሳስቼ ነው ሳላቅ ቀርቼ ነው የሚለው። እንግዲህ ልብ ልብ ብላችሁ ስሙኝ ኢትዮጵያውያን። ይቅርታ የጠየቅኩት ለምንድን ነበረ? ሶስት አራት ሚዲያ ላይ ወጥቼ ነበር። የኔታ ኢቲዩብ ላይ፣ እዮሃ ኢቲዩብ ላይ፣ እንዲሁም ደግሞ ኢትዮ ኢንፎ እና እነዚህ ሚዲያዎች ላይ ስቀርብ ያው በግልጽ አልተናገርኩትም። ማለት ልጄ በሰዓቱ ሁሉ ምንድነው በሰዓቱ ለልጄ ሁሉንም ነገር በሰዓቱ ለእኔ አልነገረኝም። የሚፈጸመውን ሁሉ ወንጀል አላወራኝም። እንግዲህ ልጄ ማውራት የጀመረው ከትምህርት ቤት ሲቀር ነው። የቤቴ ውስጥ የምትኖር አብራኝ ልጅ ነበረችና እንዳሁኑ ብቻዬን አልነበርኩም። ያኔ አብራኝ ነበረች ልጄ ትምህርት ቤት በሚሄድ ሰዓት አብራኝ የምትሰራ ከኔ ጋር ነበረች ልጄ እና በአሁኑ ሰዓት ብቻዬን ነኝ ያለሁት። ያኔ ግን ሰው ነበርና እሷ ምን አለችኝ? ልጅሽን እየተከታተሉብሽ ነው ማዬ፣ ትምህርት ቤት በማደርሰው ሰዓት ብዙ ብዙ ችግር ነው ማሳልፈው። ልጅሽን ከመውሰዳቸው በፊት እባክሽን ልጅሽን እቤት አውዪው፣ ትምህርት ቤትም አትውሰጂው ትለኛለች። እየተከተሉብሽ ነው ልጅሽን ስትለኝ ስቅስቅ ብላ አልቅሳ ምንድን ነው እስኪ ንገረኝ እናቴ ምንድን ነው ስላት፣ አይ አይ በቃ ልጅሽን የምታስቀምጭበት ቦታ የለም፣ የምትደብቂበት ቦታ የለም፣ ዘመድ የለሽም ስትለኝ በቃ ይሄማ serious ጉዳይ ነው ብዬ ከእሷም የሰማሁት ሚስጥር አለኝ። የእሷንም ተቀበልኩኝና ከዛ ልጄንም ደግሞ እስኪ ቆይ ቀስ አድርጌ ሁሉንም ነገር እጠይቀዋለሁ በማለት ይሄን አመት ነው አንድ አመት ትምህርት ቤት ያስቀረሁት።
ሌላውን አመት ያው ይገባል፣ ያቋርጣል። ስለሚያመው ነው። ይታመምብኛል፣ ያቋርጣል። ምክንያቱም በትምህርት ቤት በጣም በተደጋጋሚ ሲሄድ ያገኘዋል። ስለሚያገኘው ይታመማል ይሄ ልጅ። ታሞ ሲመጣብኝ ደግሞ እኔ አልከውም እልና ቤት አስቀረዋለሁ። ለምን ይደክምብኛል፣ በቃ ዝንፍልፍል ይልብኛል። ውድ ኢትዮጵያውያን እንግዲህ እኔን የምታምኑ መኑኝ፣ እኔን የማታምኑ ደግሞ ስደቡኝ፣ ችግር የለውም። ስድቡንም እቀበለዋለሁ፣ ምንም ችግር የለም። ምክንያቱም አንድ ሰው ወደ ጦርነት ሜዳ ሲወጣ ወይ አሸንፎ ነው ወይ ተሸንፎ ነው የሚመጣው። ስለዚህ ዋናው ቁም ነገሩ እዚህ ጋር እውነቱ ነው። በቃ ልትረዱኝ የሚገባው ነገር እውነት አለ፣ ውሸት የለም። እኔን ውሸት ነው ማስረጃው፣ ውሸቷን ነው፣ ድራማ ነው የሚሉኝ ሁሉ በዚህ ሰዓት ለእኔ ጠላቶቼ ናቸው። ለምን መሰላችሁ? በቃ እኔ ለገንዘብ ብላ ነው፣ ልትነግድ ብላ ነው፣ መነገጃ አድርጋ ነው ልጆቿን የሚሉኝ ማህበረሰቦች ለእኔ ጠላቶቼ ናቸው። ለምን በሉኝ። እኔ በማስብበት ቦታና እኔ ባለሁበት ቦታ እማቀው እኔ ራሴ ነኝ። የምኖረውን ህይወት እማቀው ራሴ ነኝ። ማንም አያውቀውም ያለሁበትን፣ እንዴት እንደምኖር፣ ቤቴ ውስጥ በምን ሁኔታ እንዴት እንዴት እንደማስተላልፋት፣ እያንዳንዷን ነገር እንደማሳልፍ እኔ ያውቃለሁ። ጭንቀቴን፣ ስቃዬን። ብዙ ሰው በገንዘብ አስገቡልኝ ትላለች። ሁሌ ገንዘብ ይገባላታል፣ ሁሌ የሆነ ነገር ይሆንላታል። እስኪ እኔ እኮ ግራ የሚገባኝ ነገር ሰርካለም የቱ ጋር ነሽ ቤትሽ እንምጣ ብላችሁኝ ለምን አትመጡም? ለምን አትመጡም? ከዛ ሁሉንም ነገር እስኪ ሰርካለም ይሄን አሳይን፣ ይሄን እስኪ እንደዚህ እንወቀው፣ እስኪ እውነትሽን ነው ወይ፣ መሬት አለሽ ወይ፣ ወይስ ቤት አለሽ ወይ፣ ወይስ አጠገብሽ የሆነ ነገር አለ ወይ፣ ወይስ አካውንትሽ ገንዘብ እስኪ እንዴት ነው ይሄ ገንዘብ ይሄን ያህል አለው፣ ይሄ እንደዚህ እንደዚህ በደንብ ማስረዳት መረዳት። ዝም ብሎ በአፍ ከልክ አሁን እኔ ሊያን መስደብ ፈልጌ አይደለም፣ እውነቴ ነው። በወቅቱ ስሜታዊ ሆኜ ነው። ወይዘሮ ሊያ በዚህ አጋጣሚ እጅጉን አድርጌ ይቅርታ ጠይቅሻለሁ። ለምን በሰዓቱ በጣም በብስጭት ውስጥ ስለነበርኩ የተናገርኩትን ነገር አላውቀውም። በቃ ብስጭት ብያለሁ። ለምን ኢሉሚናቲ ሆና የስድስት ምናምንቴ አማኝ ሆና የወደቀ ግን ምሳሌ ይበዛበታል። አሁንም ይሄን ነገር ደግሞ አለው። ኢሉሚናቲ አይደለሁም። ኢሉሚናቲም ጋር ሄጄ አልመሰረትኩም። እኔ እውነት እግዚአብሔር በሚያውቀው እኔ የኢሉሚናቲ አገልጋይ ከሆንኩኝ ስለምን ኢሉሚናቲን እሳደባለሁ? ስለምን አጠልሽቼ እንዲህ እንዲህ እየተፈጸመብኝ ነው ብዬ እውነቱን አጋልጣለሁ? የተፈጸመብኝን ነገር ሕፃን ልጄ ላይ ደረሰብኝ እናቴ ብሎ እንደ አዳኝ እኔ ክርስቶስን አምኜው አባቴ ሆይ አድነኝ ብዬው አላድነኝ ካለ ለሱ አኮርፈዋለሁ፣ አቄመዋለሁ፣ አለቅስበታለሁ። ጌታ ሆይ ለምን ለምን አትፈጽምልኝም ይሄን ጉዳይ ይለዋለሁ አይደል? ልጄ ከፈጣሪ በታች ያለሁት እኔ ነኝ፣ እናትም አባትም። እናቴ እንዲህ ተፈጸመብኝ፣ እንዲህ ሆንኩኝ፣ እንዴት ልሆን እናቴ እንዲህ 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 ደርሶብኛል ሲለኝ እናት አይደለሁ የምችልበት ሁሉ ቀዳዳ ጎድጓዳ ገባሁ ወጣሁ ገባሁ ወጣሁ። ሌሊቱን ሙሉ የኔ ነገር እንዳይሳካ ጉድጓድ እየቆፈረ እያስገባ ምናምንቴውን የኔን ወዞች በመውሰድ የኔን የሆኑ ልብሶቼንም ይሁን በቃ ብዙ ነገሮቼን ወስዶ በድግምት በመተብተብ ምንም አይነት ስኬት እንዳይኖረኝ ካደረገ በቃ ችግር የለውም። በቃ ስምም አጠፋውም አላጠፋውም ሳይደርስብኝ አልደረስኩበትም። እኔ ጋ ፍለጋ ሳይመጣ ልጄን እየተንኳተተ እየመጣ ልጄን እለት እለት አሁንም አሁንም ዛሬም አሁንም እለት እለት እየተንኳተተ እየተንፏቀቀ እኔ ጋ ጥቅም ለማግኘት፣ ጥቅም ማለት ገንዘብ አይደለም፣ ህይወት ነው። ህይወት ደም መቅዳት፣ መሸጥ፣ አዎ ግብረ ሰዶም መፈጸም፣ እርካታን መፈጸም፣ አረቄና ሲጃራ ጫት እያደረጉ በቃ በጣም የራስን ነገር ፍላጎት በጣም ከልክ በላይ ማሳለፍ እንጂ እኔ ጋር ባይደርስ ወደ እኔ ባይመጣ ስለምን አነሳዋለሁ? ረሳዋለሁ እኮ። እኔን የሚያስረሳኝ በጣም ብዙ ሞልቷል እኮ፣ ብዙ እኮ አለ ከነ ልጆቼ። በቃ እንዴት ብዬ ልንገራችሁ፣ ስብስብ አድርጎ ሰብስቦ የሚይዘን ሞልቷል እኮ። ምን ችግር አለው? ግዴታ እኮ እኔ በዚህ ሰዓት ትዳር እኮ አያስፈልገኝም። ልጆቼን ማስተማር ነው የሚያስፈልገኝ። ልጆቼን የሆነ በቃ እነሱ የሚደሰቱበትን ነገር መፍጠር ነው የሚያስፈልገኝ። ስለዚህ ኢትዮጵያውያን ይቅርታ ጠየቀች ተብሎ ባጭር ላድርገውና ይቅርታ ጠየቀች ተብሎ በእይታ ቲቪ የተቀረበው ወይም ያስተላለፉት መልእክት እጅጉን ከእውነት የራቀ ነው። የቆየ ቪዲዮ ተሰርቶ የነበረ ቪዲዮ አቅርበው ምንድን ነው ያልኩት? ይቅርታ ያልኩት ልጄ ጥቃት መፈጸሙን የነገረኝ ቆይቶ ነው። እኔ ግን ሚዲያ ላይ ስቀርብ፣ ዩቲዩበሮች ላይ ስቀርብ አልነገረኝም ነበር። ስለዚህ ውድ ኢትዮጵያውያን ይቅርታ፣ በዛን ጊዜ እውነቱን ስላላወቅኩኝ ይሄንን መልእክት አስተላልፌያለሁ። ዝም ብዬ እርዱኝ፣ ልጆቼን እርዱልኝ፣ እንዲህ እርዱኝ ያልኩት ልጄ በሰዓቱ እውነቱን ስላልነገረኝ ስለነበረ ነው።
አሁን ግን ሁሉንም ነገር አውቄያለሁ ውድ ኢትዮጵያውያን ቤተሰቦቼ ብዬ ነው የተናገርኩት። እና እንደውም የምወዳትን የክብርት ከንቲባዋን ፎቶ ሁሉ ለጥፈው አብረው እኔ ጎስቋላ ከንቱ እማረባ የደከምኩኝ ምስኪን የሆንኩኝ እናት የተባረከችዋን ንግስት የሆነችዋን ለስንት እናት ለስንት ለአገር መፍትሄ የሆነችዋን ንጹሕ የሆነች እናቴን እሷንም ጭምር ፎቶዋን አስቀምጠው ለምን እሷም እንዳሰማኝ እሷም የሆነ ስለ እኔ የሆነ መልካም ልብና ቀና አስተሳሰብ እንዳላት አውቃለሁ። በእውነቴ ነው። ምናልባት ባታገኘኝም እንኳን ባታየኝም በዚህ ሰዓት እኔና እሷ ባንገናኝም እንኳን ግን የእሷን ምስል ለጥፎ የኔን ዶክተሩ አክምሻለው፣ በአእምሮ ስነ ልቦና የተጎዳሽውን እኔ አለሁልሽ ብሎ የተናገረኝ ንግግር አለ። እሱ ደስ ብሎኛል፣ ችግር የለውም እሱ። ነገር ግን ይቅርታ ጠይቀች የኢትዮጵያ ሕዝብ ምን በደልኳችሁ? እይታ ቲቪዎች።
Okay፣ እንግዲህ እንደሰማችኋት ነው። እንግዲህ ወይዘሮ ሰርካለም ከዚህ ቀደም እይታ ቲዩብ ላይ የተለቀቀው ቪዲዮ የተሳሳተ ነው ስትል በድጋሚ ምላሽ ሰጥታበታለች። ወይዘሮ ሰርካለም ሰሞኑን ከእይታ ቲዩብ የተወሰደው ከዚህ ቀድሞ መላ የኢትዮጵያ ሕዝብን ይቅርታ እንደጠየቀች የሚያሳይ ቪዲዮ ተለቆ ነበር። ሁሉንም ነገር ፈጥሬ ነው ያወራሁት፣ ሁሉም ነገር የውሸት ነበር ስትል ያስተላለፈችው ቪዲዮ ላይ ዳግም ምላሽ ሰጥታለች። እንግዲህ በትኩረት ሰምታችሁት ከሆነ ይቅርታ ጠይቃለች የሚሉኝ ሁሉ ጠላቶቼ ናቸው ስትል እይታ ሚዲያን ጭምር በመውቀስ ነው ያስተላለፈችው ማለት ነው። እንደዚህ ያለ ሰው እንግዲህ የሚያሳየን የ mentality ችግር እንዳለበት ነው። ሰው ራሱ ያወራበትን ቪዲዮ እያየ ራሱ ማመን ያቅተዋል ማለት ነው። መላው ኢትዮጵያን ሕዝብ ይቅርታ የጠየቀችበት ቪዲዮ በትንሹ ማስደምጣችሁ ይሆናል። እይታ ቲዩብ እንደኔ ሀሳብ እንደ ራሴ አስተያየት ምንም አይነት ጥፋት የለበትም ብዬ ነው የማስበው። ከሚዲያ አንጻር ድምፅ እንዲሆናት ሚዲያው ቃሏን ሰጠች። ቃሏንም በሚዲያ ላይ post አደረገው ማለት ነው። ከዚህ ቀደም እንዲሁ እንደ ሰሞኑ ልጆቼ ጥቃት ደርሶባቸዋል እያለች የሰራችውን ቪዲዮ ውሸት ነው አውቄ ነው የፈጠርኩት ነው ስትል በእይታ ቲዩብ ላይ post ተደረገ። ምንም አይነት ጥፋት የለበትም። ሚዲያ ደግሞ የያዘውን አይለቅም። ምንድን ነው ጥፋቱ የእይታ ቲዩብ? ምንም ጥፋት የለበትም ብዬ ነው የማስበው። ያወራችው ነው post ያደረገው። አቋሟን ላለመቀየር ስትል ይህን ነገር ተናግራለች። ምንም አይነት ጥቃት አልደረሰባትም ይቺ ሴትዮ ከዚህ ቀደም፣ አሁንም ምንም አይነት ጥቃት አልደረሰባትም። የምትጮኸው እንደዚሁ ነው። እንደሚያሳየን ከሆነ ከንግግሯ የአእምሮ ህመምተኛ እንደሆነች ነው የሚያሳየን። ለማንኛውም የይቅርታውን ቪዲዮ ላስደምጣችሁና እንመልከትና
በዚህ አጋጣሚ በመጀመሪያ የኢትዮጵያ ሕዝብን ይቅርታ መጠየቅ እፈልጋለሁ። ምክንያቱም ሁሉም መረጃዎች ላይ ስቀርብ እኔ እውነትን ሳላቅ ነበርና ትክክለኛው መረጃ ሳልይዝ ነበር ስናገር የነበርኩት። አሁን ግን የኢትዮጵያ ሕዝብን በእውነት በራሴ life ብቻ የራሴን ሕይወት ብቻ በማስቀደም እንደዚህ አድርጉልኝ፣ እንደዚህ እርዱኝ እያልኩኝ ሚዲያዎችን መጥቀስ ባያስፈልግም አንድ አራት ቦታ ላይ ወጥቻለሁ።
እውነት በሰዓቱ በርካታ ሚዲያዎች ላይ ቀርበሽ የተፈጠረው ነገር አጋርተሽ ነበር። አሁን ለምንድን ነው ይቅርታ ለመጠየቅ የፈለግሽው? ምንድን ነው የተፈጠረው ነገር?
እንግዲህ መጀመሪያ ያው ብዙ ከቤተሰብ ወጥቼ በ16 ዓመቴ ነው የወጣሁት ከቤተሰብ እና ከዛ በኋላ ብዙ የህይወት ውጣ ውረድ አሳልፌ ስለነበር ህይወት ብዙም ጥሩ ደስታን አላስተናገደችኝም እና በዚህ ሁኔታ ውስጥ እያለሁ ደግሞ በጋብቻ ሳይሆን የፈጠርኳቸው ልጆቼ ብዙ ስቃይና መከራ ደርሶብኝ እንደነበር በዚህ ነው እንግዲህ በህይወት ተሞክሮ የመጀመሪያ ብቻዬን ባሳለፍኩትና ከልጆቼ ጋር ያሳለፍኩትን ህይወት ለህዝብ share ያደረግኩት ማለት ነው።
በሰዓቱ።
በሰዓቱ ኢትዮጵያ ህዝብ ድረሱልኝ፣ የወንድ ልጅ አምላክ ድረሱልኝ፣ ልጆቼን አይኔ እያየ ላጣቸው ነው ማለት ነው።
በጣም ጥሩ። ከዛ በተረፈ እንግዲህ ምናልባትም በግል ህይወትሽ ሊሆን ይችላል ከተለያዩ የባዕድ አምልኮ ጋር በተያያዘ በጣም በርካታ በህይወትሽ በጣም ስትፈተኝ የነበርሽበት ሁኔታ አለ እና ከዛ ጋር በተያያዘ አንድም ሰው እንደነበረ በሰዓቱ አንስተሻል። ያንን ነገር የገጠመሽ ነገር በጊዜው ከህግ አንጻር እንዴት ፈታሽ? ያንን ነገር የፈታሽበት መንገድ አለ ወይ? ተስተካክሏል ወይ? ከዛ በኋላ ያሉ ውጤቶች ምን ይመስላሉ የሚለው እስኪ አጋሪ።
አዎ፣ እሱን ነገር መጀመሪያ አሁን መናገር የምፈልገው ይቅርታና የኢትዮጵያ ሕዝብ በጣም ይቅርታ፣ አሁንም ደግሜ ደግሜ የኢትዮጵያ ሕዝብ ይቅርታ፣ በማንኛውም እምነት ውስጥ ያላችሁ የኢትዮጵያ ሕዝብ አሁንም ይቅርታ አድርጉልኝ እላለሁኝ። በእኔና በሚዲያው ስም፣ በልጆቼ ስም፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይቅርታ አድርጉልኝ። በቃ እቺ ነፍስ የተባረከች ነፍስ እንድትሆን ጸልዩልኝ። በቃ የባከነች ነፍስ ናትና እችን ነፍስ አይታችሁ በደካማ ጎኔ ገብታችሁ በእውነት ኢትዮጵያውያን በቃ ችግሬ ተረድታችሁኝ አብራችሁኝ ከጎኔ ሆኑ እንጂ የኔን ነገር ይዛችሁ በሐሰት መረጃ ይዛችሁ በእውነት እኔን አትቀየሙኝ፣ ይቅርታ ነው የምለው። ምክንያቱም የተሳሳተ መረጃ ስላቀረብኩኝ ምንም ሳላቅ እውነት አስመስዬ ስላወራው ይቅርታ እላለሁኝ ደጋግሜ ማለት ነውና እስካሁን የዋሸሁት፣ እስካሁን ውሸት የሆነ መረጃ ያቀበልኩት እውነቱን ስላላወቅኩ ነው። በቃ ኢትዮጵያውያን አትፍረዱብኝ። ሰው እውነት ሳያቅ የተሳሳተ መረጃ ያቀብላል። እኔ እውነት አላቅም። እውነቱን የገለጠልኝ ግን የዓለም መድኃኒት ኢየሱስ ክርስቶስ ነው። አብዝቼ እግዚአብሔር ቤት ስለሄድኩኝ ልጄን አጠገቤ አድርጌ በመያዜና እውነትን እፈልጋለሁ ብዬ እግዚአብሔር ፊትና ፈጣሪ ፊት በመውደቄ ነው እውነትን ላቅ የቻልኩት። በዚህ ነውና እና እየተከተለኝ ነው የሚለው ምን አይነት ሰው ነው፣ ማን ነው፣ ምንድን ነው የሚለውን ነገር ለሕዝብ ግልጽ አላደረኩም ነበርና ማን ነው ምንድን ነው የሚለውን ነገር አሁን ደርሼበታለሁ። እውነቱን አውቄያለሁ። ይሄን ነው እንግዲህ ክርስቲያኖች ፊት ይፋ ላደርግ የፈለኩት።
በቅድሚያ
አንተ ክፍታፍ፣ ወንድ ልጅ እንደዚህ አይከፈትም። ወንድ ልጅ ለሴት ያዝናል፣ ለእናት ያዝናል፣ ለእህት ያዝናል። አንተ ክፍት፣ ለህዝብ የምታስተላልፈው መጥፎ መልእክት ለእነዚህ ህፃናቶች ፍትህ እንዳያገኙ ወጥቶ ተናገረ በማህበራዊ ሚዲያ አደል? እንደሱ ስለተናገረ እውነት ነው አደል? ሌሊት መተክ ለምን አታየውም? እኔ እስከ 10 ሰዓት ድረስ፣ እስከ 9 ሰዓት ድረስ አይኔ እንደዚህ እስከሚሆን ድረስ ቁጭ ብዬ ሌሊቱ ሙሉ ሳድር ከተኛው በኋላ መጥቶ የሚፈጽመውን አደንዛዥ እጹን እየተጠቀመ ፖሊስ ፈልጉላት፣ ፍትህ ማግኘት ሲገባት በዚህ መልኩ አይደለም የሚጠየቀው። ኧረ እባክህ፣ ማህበራዊ ሚዲያ ላይ መጥቶ ስለተናገረ እሱ ንጹህ ነው አይደል? ንጹህ ነው፣ ምንም አላደረገም አይደለ? ሶስት ልጆች ከነእናታቸው አላበላሸም አይደለ? ህይወታቸው ምስቅልቅል አድርጎ ለሰው አጭበርባሪ ናት፣ ውሸታም ናት። እሱ ከኋላ ሆኖ የታሰረ የታሰረ ገንዘብ ደም እየሸጠ ለሎሚናቲ ወስዶ አንተ አፍን ትከፍታለህ አይደል? እግዚአብሔር በአንተ ልጅ ላይ ያድርስ። በእውነት ነው የምነግርህ። አንተ ራሱ አውሬ ነህ። በንግግር ያስታውቃል። በንግግርህ አውሬነትህን ያስታውቃል። ለህፃናቶች እንደዚህ ብለህ እነዚህ ህፃናቶች ፍትህ እንዳያገኙ ፖሊስ የታል ፍትህ የሰጠኝ ለእኔ? ፖሊስ ፍትህ ሰጠኝ? ፖሊስ ጠበቀውልኝ ይሄንን ግለሰብ እውነተኛ ጥቃት ፈጽሟል ብሎ አወጣልኝ? ፖሊስ እነዚህን ህፃናቶች እኔ ራሴ ብቻዬን ማሳከም እፈልጋለሁ ላሳክማቸው እስኪ ብሎ አሳከመልኝ? ለህዝብ ስላስተላለፍክ እውነት አይደለም፣ ለቲክቶክ follower መጨመሪያ ብቻ ነው የተናገርከው። በጣም ክፍታፍ ነህ በእውነት። እኔ እሱን ያቀረበውን ሰው ሁሉ እያየሁ ነው፣ እየተመለከትኩ ነው። እሱ የሚሰጠውን መልስም እያየሁ ነው። እሱ ይሄንን መልስ ሰጠ ማለት እውነተኛ ሰው ነው ማለት ነው። በቅርብ ወንጀል ፈጽሜያለሁ፣ አዎ ጥቃት ፈጽሜያለሁ፣ በልጆቿና በሴትየዋ ላይ ትክክል አድርጌያለሁ ሊል ነው ወይ ሚዲያ ላይ? ያሳፍራል በእውነት ከአንተ ከአንድ አባት የማይጠበቅ። እነዚህን ህፃናቶች አሳልፈህ ለአውሬና ለግብረ ሰዶም እየሰጠክ እንደሆነ በዚህ አጋጣሚ ልነግር እፈልጋለሁ። በጣም አስቀያሚ አስቀያሚ ክፍታፍ ነህ።
Okay፣ እንግዲህ እንደሰማችኋት ወንድማችን አርአያ መካሻ ላይ ነው እንግዲህ አፏን እየከፈተች ያለችው ማለት ነው። አሁንም ይህን ቪዲዮ ነገ ብጠይቋት አላልኩም ነው የምትላችሁ። እውነት እላችኋለሁ። በጣም የሚገርም ነገር ነው። ለማንኛውም እስኪ እንቀጥል።
ዛሬማ ያቺ ሰርካለም የሚሏት ሴትዮ ሰደበችኝ። ወይ ይቺ ሊያሾ እንደው እኮ guys፣ አሁን ሰርካለምን ምን ልበላት? Guys፣ አሁን እኔ ብሰደብ ሰው ነኝ እንደው አዝኜላት በመክራት እኔማ የዛሬ 2 ዓመት ያወራሽውን ሁሉ አውጥቼ ነው ከፈለኩኝ የምናገረው ለህዝብ። እዛ እዮሃ ሚዲያ ላይም ቀርበሽ ነበረ። እዮሃ ሚዲያ ላይ ለካስ guys ቄስ አግብቼ እሱ ነው እንደዚህ ያደረገኝ ብላለች። ሰምታችኋል? አውጣላችኋለሁ ከእዮሃ ሚዲያ ራሱ እሱን ቪዲዮ። አዎ guys፣ እኔ መች አወኩኝ? እኔ እኮ እዚህ አሁን የመጣች መስሎኛል። ሴትዮዋ ለካስ የ2 ዓመት የሚዲያ እንትን ያለባት፣ 2 ዓመት እዮሃ ሚዲያ ላይ ቀርባ ቄስ አግብቼ ቄሱ ከሌላ ወንድ ጋር ሄጄ ስንት ስል ረገመኝ። ከዛም በኋላ አልፈልግሽም አለኝ። ከዛም ይኸው እሱ ካለኝ በኋላ እንደዚህ ሆንኩኝ። ከዛም ይቅር ይበለኝ ምናምን ብላ ለምና ነበር ለከስ። ታዲያ እዛ ጉድ ስታደርጊ ነው ጉድ የተደረግችው። እኔማ መች አወኩኝ። እንደው የሚያሰድብ ከሆነማ እንደዚህ ነው የማናድድሽ። አረ እንደዚህ ነው የማናድድሽ። እኔ ጥሩ ምክር ላንቺ አዝኜልሽ በተናገርኩኝ ባትያን ምናምን ተናግረሽ ነበረ። እኔ ላይ መጣሽ እንደ ያችን ሊያሾ የሚል አትያለሽ። ትልቅ ሴት አይደለሽ። ለነገሩ ከበሽተኛ ጋር ማን ይጣላል?
Okay፣ እንግዲህ እንደሰማችሁት ሊያ ያወራችውን ወሬ እንግዲህ ራሷ ያወራችውን ወሬ ነው። እንግዲህ ሊያ ምንም አይነት ጥፋት የለባትም። ራሷ ያወራችውን ወሬ ስላወራች ሊያ ሾሌ ራሱ ወርዳበታለች። ተመልከቱ፣ ራሷ ያወራችው ወሬ ነው።
ቄሱን ውዴታ ኖሮኝ በቅናት የሆነች ሴት ትክ ብለህ አየክ፣ ይችን ሴት ለምን ቂጧን አየሃት በሚል ነው የተጣላሁት ማለት ነው። እንግዲህ ከዛ እኔ እንደዛ መስሎሽ ነው፣ እኔ እንደዛ አላደርግም ብሎኝ ነበረ። እሺ ይቅርታ ስለው ደግሞ ይቅርታዬን አልተቀበለም። ከዛም በኋላ በቃ ያችን ጽንስ አወጣው።
ከዛ ልክ የውሸት እንዳደናቅፎኝ እንደወደኩኝ በማስመሰል ወረቀቱን እንትን ብዬ እሱ ፊት ሽማግሌዎች ፊት አቀረብኩኝና እንዲህ እንዲሆነብኝ ጽንሱ ምናምን ነገር ስል አበደ። በጣም በጣም ተሰማው። እንዴት እንደዚህ አይነት ነገር ታደርጊያለሽ? እኔ ብፈታሽም ልጄን እንዴት ታወጫለሽ አለኝ። በጣም አዘነ። እስካሁን ድረስ እንግዲህ 10 ዓመቴ በቃ እሱም ተከፋ። ልጅ ይዘሽ እንድትለምኝ ባላደርግሽ እኔ ምስጋናው አይደለሁም አለኝ። እውነት ለመናገር ዘላለም እያለቀስኩኝ ያችን ጊዜ እሱን አስቀይሜው ነበር። ብንፋታም ኖሮ ለምን ያንን ስራ ሰራው? ለምን እንደዚህ ያደረግኩኝ? እሱ ስላነሰኝ ነው፣ 300 ብር ስለተቆራጭ ስላደረገ ነው አይደለም። እኔ ሀሳቤ እሱ ስላልፈለገኝ ነው። አልፈለገኝም። ቢፈልገኝማ ኖሮ ይቅርታ ስጠይቀው ይቅር ይለኝ ነበረ ምናምን ብዬ አሰብኩኝ። ከዛ ወሬ አይደበቅምና ቆይተን ስናወራ አገኝሻለሁ ምናምን ነገር እኔ እኮ እወድሽ ነበር ይለኝና አልጋ ይዘን ያገኘኛል፣ የፈታኝ ባሌ ማለት ነው። እና እኔ እኮ በጣም ፈልግሽ ነበር፣ በጣም ወድሽ ነበር፣ ጠልቼሽም አልነበረም። ብጠላሽ እንደዛ አላገባሽም ነበረ፣ ግን አንቺ እኔን ከርተሽኛል ይለኛል። በእርግጥም ትክክል ነው። አንዳንዴ
Okay፣ እንደሰማችሁት ትንሽ ለመስማት የሚከብድ ንግግር ነው እየተናገረች ያለችው። እውነት እላችኋለሁኝ። በቃ የራሷን ህይወት ታሪክ ስለሆነ እኛ እዚህ ውስጥ አያገባንም። ነገር ግን ሴትየዋ ትልቅ የ mentality problem እንዳለባት ነው የሚያሳየው። ወደ መፍትሄው እንሂድ ከተባለ ልጆቹ ላይ ትልቅ ስራ መሰራት አለበት ብዬ አስባለሁ። ልጆቹ እንግዲህ መታደግ ያለበት አንድና አንድ መንግስት ነው ብዬ የማስበው፣ እንደዚህ ያለ ችግር ካለባት ማለት ነው።
እንግዲህ ይህ ሰውዬ ሚዲያ ላይ እያወራ ነው። ስለዚህ የህግ አካላቶችም እሱ
እንዴት አደራችሁ? የዛሬ አበባዎች፣ የነገ ቶፒኮች፣ ታክቲከኞቹ፣ አስማተኞቹ። መቼም ይህንን ስናገር ሰርካለም እና ልጇ እርግጥ እንደሚያደርጉኝ ነው። እንደ ሌሎቹ እንደነ ሊያሾ፣ እንደ ተስፋዬ፣ እንደ ንቅልብ ምናምን እንደምትሰድበኝ ነው። እሱ I don't mind፣ ችግር የለብኝም። ነገር ግን እኔ የምለው ኢትዮጵያ ውስጥ እንደው የመንግስት አካል ወይም ደግሞ የህፃን ልጅ መብት አስከባሪ የለም? እነዚህ ልጆች እኮ ጥሩ አይደለም ያሉት። የእውነት እስከ መቼ ነው ዝም የምትሉት? ሰው ችላ ስላላቸዋል የገንዘብ እርዳታ አይደረግላቸው። ነገር ግን ልጆቹ እኮ እንቅልፍ አጡ። ሌሊት እየተነሱ ቪዲዮ እየሰሩ እንደው የእውነትም የሆነ የውሸት እንደው ሴትዮዋን እንኳን ከልጆቹ ለይታችሁ የሆነ ነገር እርዳታ ብትሰጧት፣ ልጆቹ እኮ በጣም እየተጎዱ ነው። እኔ ለምን ዝም እንደምትሉ ችላ እንደምትሉ አልገባኝም። የእውነት በጣም ነው የሚያሳዝነው። የልጅ ባለጌ የለም ያሳዳጊ እንጂ። አግዟቸው።
Okay፣ እንደሰማችሁት እንግዲህ ህፃኑ ልጅ ራሱ ወጥቶ እየተናገረ ያለው ልክ እንደ እናቱ አብሮ የእናቱን ነገር እየሰማ ስላደገ እንደ እናቱ ነው እየተናገረ ያለው ማለት ነው። እጅግ የሚያሳዝን ነገር ነው እያየን ያለ ነው። ለማንኛውም ጥቃት እያደረሰብኝ ነው ያለው ግለሰብ ይሄ ግለሰብ ነው። እስኪ ስሙት እስኪ እሱ።
መጀመሪያ ቤተሰብ ነበር የመሰለችኝ ስትመጣ normally ማለት ነው። እና አልነገሩኝም። ጥበቃም ስለሆንኩ detail ሊነግሩኝም አይችሉም። አልነገሩኝም። መጣች፣ ተጠጋች እና መጀመሪያ አካባቢ ራሳቸው ምግብ ያመጡላት ነበር ሰዎች፣ ያስጠጓት ሰዎች ማለት ነው። በኋላ ሲተዋት ግን ታወራለች። ብዙ ነገር ነው የምታወራው። ማለት ባዶ ቤት ዘግተውብኝ ያለ ምግብ እንዲሁኝ እና ብዙ ነገር ትላለች። ያኔ አላውቅም እንግዲህ ምን እንዴት እንደሆነ። ሌሊት ትሳደባለች፣ ስትፈልግ ትጮኻለች። ብዙ ነገር ነው የምትናገረው። ለልጁ እገድልሃለሁ ትላለች። ያኔ አራስ ነች። ይሄኛው የመካከለኛው ገና አራስ ነች።
ስንት ዓመተ ምህረት ማለት ነው ይሄ?
2012 ይመስለኛል። ልክ ባልሆነ አላውቅም፣ ግን 2012 ይመስለኛል። አልቆየችም ብዙ፣ አንድ አመት ይሆን ብቻ መጨረሻው አካባቢ ወጣች። በራሷ ሰዓት ነው የወጣችው። ምንድን ነው እንግዲህ እኔ ኃላፊነት አለብኝ እዛ ቦታ ላይ ማለት ነው። ጥበቃ ነኝ። እንደ ጥበቃነቴ ሰው ታስገባለች፣ ብዙ ሰው የተለያየ አይነት ሰው ማለት ነው ታስገባለች። አረብ ይገባል ምናምን ውስጥ ምን እንደሚሰራ እኔ አላውቅም። ስለዚህ inform አድርጋለሁ ለሰውየው፣ inform አደረግኩት እንዲህ አይነት ሰው እየመጣ ነው ብዬ ማለት ነው። በኋላ እሱ ለማን ይነግራል? ለሰራተኛ። ሰራተኛ እህቷ እዛ ቤት ትሰራለች። ትንሽ ሰራተኛ አለች። የሰውየው እኔ የምሰራበት የጥበቃ የምሰራበት ሰውዬ እሷ ምንድን ነው ይሄ የቤት ሰራተኛ ትሰራለች። ልጅ ነች እና ለእሷ ይነግሯታል። ለእሷ ከምንናገር ይልና ለእሷ ይነግራታል፣ ለሰራተኛዋ ማለት ነው። እንዲህ እንዲህ እያስገባች ነው እና እንዳታስገባ ንገሪያት። ትጠይቀኛለች። ማን የተናገረው አለችኝ። እኔ አላቅም አልኳት። እንግዲህ ከዚህ ነው የሚጀምረው። በቃ ጠምዳ ያዘችኝ ያዘችኝ ያዘች። በዛ ሰዓትም ትሳደብ፣ ሌሊት ሙሉ ስትሳደብ ነው የምታድረው። ሌሊት ሙሉ ጠዋት ተንበርክካ እንደገና ይቅርታ እኔ እኮ ስለሚያመኝ ነው እንዲህ እኮ ስለሆንኩ ነው እያለች እንደገና ይቅርታ ትጠይቃለች ማለት ነው።